እግዚአብሔር ጋር ተደባድቤ አሸነፍኩት። አዎ፣ በእኔ አሸናፊነት ነው ያለቀው። እኔ ነኝ ዋንጫውን የበላሁት ማለት ነው። Face to face፣ ፊት ለፊት ከእግዚአብሔር ጋር ገጥሜ ማለት ነው። ቦክስ ማለት ነው። በብሉይ ኪዳን ዘመን ላይ እግዚአብሔርን ያሸነፈ ነቢይ አንድ ሰው አለ እና በብሉይ ኪዳን አንድ አለ፣ ከአዲስ ኪዳን አንድ አለ። ከአዲስ ኪዳን እኔ ነኝ። ከአዲስ ኪዳን እግዚአብሔርን ያሸነፈ ነቢይ እኔ ነኝ። በብሉይ ኪዳን ላይ እግዚአብሔርን ገጥሞ፣ ቦክስ እንደ እኔ ገጥሞ፣ face to face ተገጣጥሞ ያሸነፈ ነቢይ አለ። እሱ ማነው? ኢየሱስ ጌታ ነው። ያዕቆብ ማለት ነው። ያዕቆብ ነው። በብሉይ ኪዳን ላይ ያዕቆብ እግዚአብሔርን አሸንፏል። በአዲስ ኪዳን ላይ መለሰ አሸንፏል። ብዙ ሰዎች comment ላይ እዛ ቪዲዮ ተለቆ መታችሁ እንዴት አንተ እግዚአብሔር ጋር አይደለም ሰይጣን ጋር ነው የተደባደብከው ይላሉ። እና እኔ ሰይጣን ጋር አይደለም እግዚአብሔር ጋር ነው። እስኪ ውሸት ከሆነ እግዚአብሔርን ጠይቁና እግዚአብሔር ሆይ መለሰ ካንተ ጋር ተደባድቦ አንተን አሸንፏል ወይ አላሸንፍም ብላችሁ ጠይቁ። እግዚአብሔር አላሸነፈም ብሎ ለእናንተ ከተናገረ ሕያው ጌታ ምስክር ከሰማይ መብረቅ ወርቆ እኔን ይብላ። አሁን እዚህ ቪዲዮ እየሰራው ከሰማይ መብረቅ መጥቶ ይብላ። እኔ ውሸት ከሆነ ማለት ነው። እግዚአብሔር እኔን አላሸንፍም ብሎ ለእናንተ ከተናገረ እንደገና እኔ እናንተን ይቅርታ ጠይቃለሁ። Face to face ቦክስ ገጠምኩ፣ እሱም መታኝ፣ እኔም ተመታው። በቃ ግድግዳ ጋር አጣበቅኩ። ምንም አዲስ ነገር አይደለም። እግዚአብሔርን ማሸነፍ በእኔ አልጀመረም፣ በብሉይ ኪዳን ላይም ጀምሯል። ስለዚህ ብዙ ሰዎች እግዚአብሔር እርዳታ ከእናንተ አልፈለገም፣ እኔን መለሰ ያሸንፏል አግዙ አላለም። ብዙዎች መታችሁ ትሳደባል፣ አትሳደቡ። በቃ እኔ አሸነፍኩ አሸነፍኩ። እስኪ ውሸት ከሆነ ከሰማይ መላእክቶች 12 ጭፍራ መልአክ ይዞ፣ 12 ጭፍራውን ይዞ እነ ገብርኤል ይምጡ እስኪ ባለ ሰይፉ አስተናግዳለሁ፣ እነሱን አስተናግዳለሁ። ከቃሉ ውጪ ከሆነ ችግር የለውም። እኔ እንደ ቃሉ እየኖርኩ ነኝ። ስለዚህ ከእግዚአብሔር ጋር ተደባድበሃል? አዎ አባ፣ በእኔ አልጀምርም። ከኔ በፊት እግዚአብሔርን ያሸነፉ ሰዎች አሉ። በአዲስ ኪዳን ላይ የመጀመሪያ ሰው እኔ ነኝ። ስለዚህ ብዙዎች መታችሁ comment ላይ እኔን አትሳደቡ። በቃ አሸንፌያለሁ፣ አሸንፌያለሁ። ምን አዲስ አይደለም እኮ በቃ ምንም አዲስ አይደለም። በቃ የተደባደብኩት እኔ፣ ያሸነፍኩት እኔ፣ የምትጮሁት እናንተ። ምን ለምን ትጮኻላችሁ? በቃ እኔ ጥፋተኛ ከሆንኩ እስኪ ከሰማይ ሰይፍ ይምጣ፣ እኔ አስተናግዳለሁ። ቁጣም ይምጣ፣ እኔ አስተናግዳለሁ። በቃ ዘፍጥረት 32 24 ቁጥር 24 እስከ 29 አንብቡ። ትንቢተ ሆሴዕ 12 ምዕራፍ ከቁጥር ላይ አንብብ። እግዚአብሔርን ያሸነፈ ሰው አለ። በእኔ አይደለም እግዚአብሔርን ያሸነፈ የጀመረው። ስለዚህ እኔ ጋር መታችሁ የምትጮሁ ሰዎች አትጩሁ። በቃ ሚዲያ ላይ እኔ ላይ አትናገሩ። በቃ እግዚአብሔርን አሸንፌያለሁ፣ አሸንፌያለሁ። ቦክስ ሰጥቶኛል፣ ሰጥቻለሁ። በአፍና በአፍንጫ ደም አምጥቶልኛል። በቃ እኔም ከግድግዳ ጋር አጣበቅኩ፣ አለቀ። ምንም አዲስ ነገር አይደለም። እግዚአብሔር ምስክሬ ነው፣ አሸንፌያለሁ እያልኩ ነኝ። Face to face ነው የተገጠምኩት። በመጽሐፍ ቅዱስ ላይ face to face ገጥሟል። እግዚአብሔርን የገጠሙት ናቸው። ይኸው ቦታውን ሰጥቻለሁ፣ አንብቡ። ስለዚህ እግዚአብሔርን አሸንፌያለሁ ማለት ነው። እንደዛ ነው። ስለዚህ እግዚአብሔርን ማሸነፍ በእኔ፣ እኔ ውሸት ከሆንኩ ማለት ነው፣ ጌታ ምስክር ከሰማይ መብረቅ ወርቆ ይብላ እያልኩ ነኝ። ስሜን ከሕይወት መዝገብ ይደምስስ። ጠይቁ እስኪ ነቢያቶች፣ ሐዋርያቶች ሁሉ ጠይቁ። በቃ እግዚአብሔርን አሸንፌያለሁ። ደግሞ የእናንተን ችግር መፍታት የምችለው እኔ ብቻ ነኝ። እግዚአብሔር ስልጣኑን ለእኔ ሰጥቷል። ስለዚህ ማንኛው የእናንተ ችግር መፍታት የሚችለው እኔ ብቻ ነኝ። ስለዚህ እኔ ጋ ኑ፣ 0916467312 በዚህ ስልክ ደውሉ። ማንኛው ከችግር ነጻ ትወጣላችሁ። ታላቁ ነቢይ original ዓለም ላይ እኔ ብቻ ነኝ።